ተመልካቾቻችን፣ ከኦሮሚያ ብሮድካስቲንግ ኔትወርክ የአማርኛ ዜናዎቻችንን ይዘን ቀርበናል። አብራችሁን ነው። በሚቀጥሉት 5 ዓመታት በኢትዮጵያ ያለ ዕድሜ ጋብቻና የሴት ልጅ ግርዛትን ለማስቆም የተዘጋጀ ብሔራዊ ፍኖተ ካርታ ይፋ ሆነ። ፍኖተ ካርታው በኢፌዴሪ ፕሬዝደንት ሳህለወርቅ ዘውዴ አማካኝነት ይፋ ሆኗል። ስምረት መንግስቱ።
በሚቀጥሉት 5 ዓመታት በኢትዮጵያ ያለ ዕድሜ ጋብቻና የሴት ልጅ ግርዛትን ለማስቆም የተዘጋጀ ብሔራዊ ፍኖተ ካርታ ይፋ ሆኗል። በስነ ስርዓቱ ላይ የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴና የሴቶች ህጻናትና ወጣቶች ሚኒስትር ወይዘሮ የዓለም ጸጋይና በኢትዮጵያ የተባበሩት መንግስታት ድርጅት የህጻናት መርጃ ድርጅት ዩኒሴፍ ተወካይ ኤድሬል ኮደር ተገኝተዋል። ፍኖተ ካርታውን የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ ይፋ አድርገውታል። ፕሬዝዳንቷ ፍኖተ ካርታውን ተግባራዊ ለማድረግ ያላሰለሰ ጥረት ማድረግ እንደሚገባ ገልጸዋል።
ፍኖተ ካርታውን በማዘጋጀት ለቀጣዩ ስራ አመቺ ሁኔታን ለመፍጠር መቻላችን አንድ ነገር ሆኖ፣ ከሁሉ በላይ ግን ችግሩን በነገው ትውልድ ላይ ካጋረጠው ሰፊ አደጋ አንጻር ጊዜ እንደሌለን አውቀን የምንችለውን ሁሉ ለማድረግ በአንድነት መነሳታችን ነው።
የሴቶች ህጻናትና ወጣቶች ሚኒስትሯ ወይዘሮ የዓለም ጸጋይ ፍኖተ ካርታውን መንግስት የሴት ልጅ ግርዛትና ያለ ዕድሜ ጋብቻን ለማስቆም የሚያደርገውን ጥረት እንደሚያግዝ ተናግረዋል።
ፍኖተ ካርታው በሴቶች ህጻናት ላይ የሚፈጸሙ ጎጂ ልማዳዊ ድርጊት ምክንያት የሚደርሰውን ጉዳት ለመከላከል በዓለም አቀፍ ደረጃ የተገባውን ቃል ኪዳን ስኬታማ ለማድረግ የሚሰራ ሲሆን፣ ሁሉም የህብረተሰብ ክፍል ግንዛቤ በማሳደግ፣ የተሻለ ልምድ ያላቸውን አካባቢዎችን፣ ተቋማትን ተሞክሮ ቀምሮ በማስፋት፣ በተለይም የሴት ልጅ ግርዛትና ያለ ዕድሜ ጋብቻ ነጻ የሆኑ ወረዳዎች፣ ቀበሌዎች በመፍጠር የተጀመረው ስራ ተጠናክሮ እንዲቀጥል የሚረዳ ሰነድ ነው።
በኢትዮጵያ የዩኒሴፍ ተወካይ አዴል ኮደር በበኩላቸው የኢትዮጵያ መንግስት የሴት ልጅ ግርዛትንና ያለ ዕድሜ ጋብቻን በፈረንጆች 2025 ለማስቆም አቅዶ እየተንቀሳቀሰ መሆኑን አንስተዋል። ይህን ተግባራዊ ለማድረግም ባለድርሻ አካላትን በማሳተፍና እቅዱን ተግባራዊ ለማድረግ በሚያግዝ መልኩ የተመደበውን በጀት በእጥፍ በማሳደግ እየሰራ ይገኛልም ነው ያሉት። እንደ እርሳቸው ገለጻ በኢትዮጵያ ከ10ሩ አራቱ ልጃገረዶች 18ኛ ዓመት የልደት በዓላቸውን ሳያከብሩ ትዳር ይይዛሉ። ኢትዮጵያ በዓለም ላይ ያለ ዕድሜ ጋብቻ ከሚፈጸምባቸው አምስት ሀገራት አንዷ መሆኗን ያነሱት ተወካይዋ በመላው ሀገሪቱ 15 ሚሊዮን ሴቶች ያለ ዕድሜ ትዳር መያዛቸውን አንስተዋል። በፈረንጆቹ 2030 ያለ ዕድሜ ጋብቻን ለማስቆም እየተደረገ ያለውን ጥረት በእጥፍ በማሳደግ መንቀሳቀስ ይገባልም ብለዋል። ለፍኖተ ካርታው ተግባራዊነትና ስኬታማነት አስፈላጊውን በጀት በመመደብ፣ ክትትል በማድረግና በቅንጅት መስራት እንደሚገባም አጽንኦት ሰጥተዋል። ፍኖተ ካርታው ከፈረንጆቹ 2020 እስከ 2024 ድረስ የሚተገበር ሲሆን ቁልፍ ስትራቴጂዎችን በመተግበርና የባለድርሻ አካላትን ተሳትፎ በማሳደግ ያለ ዕድሜ ጋብቻንና የሴት ልጅ ግርዛትን ማስቆም እንደሚያስችል ታምኖበታል። ይፋ የሆነው ፍኖተ ካርታው የሴቶች ህጻናትና ወጣቶች ሚኒስቴር ከጤና ሚኒስቴር፣ ከገንዘብ ሚኒስቴር፣ ከሰራተኛና ማህበራዊ ጉዳይ ሚኒስቴርና ከፌዴራል ጠቅላይ አቃቤ ሕግ ጋር በመሆን በቅንጅት የሚተገበር ነው።
የኢፌዴሪ የውጭ ጉዳይ ሚኒስትር አቶ ገዱ አንዳርጋቸው በሶስተኛው የኢትዮጵያና ዩጋንዳ የሚኒስትሮች የጋራ ኮሚሽን ስብሰባ ለመካፈል ዛሬ ወደ ካምፓላ አቅንተዋል። ኢትዮጵያና ዩጋንዳ በፖለቲካ፣ በደህንነት፣ በማህበራዊና በኢኮኖሚ ጉዳዮች ላይ በጋራ ለመስራት ስምምነት ላይ መድረሳቸው የሚታወስ ነው። እነዚህን የትብብር ዘርፎች ለመተግበር የሚያስችል የሚኒስትሮች የጋራ ኮሚሽን የትብብር ማዕቀፍ ስምምነት እንደ አውሮፓውያን አቆጣጠር ሐምሌ 22 2011 ተፈራርመው ወደ ስራ ገብተዋል። የመጀመሪያው የሚኒስትሮች የጋራ ኮሚሽን በዩጋንዳ ካምፓላ፣ ሁለተኛው ደግሞ በኢትዮጵያ ፊንፊኔ መካሄዳቸውንም የውጭ ጉዳይ ሚኒስቴር መረጃ ያመላክታል። የአሁኑ የጋራ ኮሚሽን ስብሰባ ደግሞ በዩጋንዳ አስተናጋጅነት በካምፓላ ለሶስተኛ ጊዜ የሚካሄድ መሆኑ ነው የተገለጸው። በሁለቱ ሀገራት መሪዎች ደረጃ በተለያዩ ጊዜያት ከኢትዮጵያ ወደ ዩጋንዳ እንዲሁም ከዩጋንዳ ወደ ኢትዮጵያ ጉብኝቶች የተካሄዱ ሲሆን በሁለቱ ሀገሮች መካከል ያለውን ዲፕሎማሲያዊ ግንኙነት ወደ ላቀ ደረጃ ለማድረስ ከፍተኛ አስተዋጽኦ አበርክቷል። ሁለቱ ሀገራት አባል በሆኑባቸው ዓለም አቀፍና ክልላዊ መድረኮች በመቀራረብና ተመሳሳይ አቋም በማራመድ በመስራት ላይ ይገኛሉ። በተለየ መልኩ የተመሰረተው የሚኒስትሮች የጋራ ኮሚሽን የትብብር ማዕቀፍ ሁለቱ ሀገራት ተቀራርበውና አዳዲስ የትብብር መስኮችን ለይተው በጋራ እንዲሰሩ አግዟል። የውጭ ጉዳይ ሚኒስትር አቶ ገዱ በሚሳተፉበት በአሁኑ የሶስተኛው የሚኒስትሮች የጋራ ኮሚሽን ስብሰባ የተለያዩ ስምምነቶች ይፈረማሉ ተብሎ እንደሚጠበቅም ከውጭ ጉዳይ ሚኒስቴር ያገኘነው መረጃ ያመላክታል።
በፊንፊኔ ከተማ በ2012 በጀት ዓመት ለ250 ሺህ ዜጎች የስራ ዕድል ለመፍጠር መታቀዱን የከተማ አስተዳደሩ አስታወቀ። የከተማ አስተዳደሩ የ2012 በጀት ዓመት የስራ ዕድል ፈጠራ እቅድ ጉባኤ እየተካሄደ ነው። ታጠቂደው
በፊንፊኔ ከተማ በ2012 በጀት ዓመት ለ250 ሺህ ዜጎች የስራ ዕድል ለመፍጠር መታቀዱ ነው የከተማ አስተዳደሩ ያስታወቀው። የከተማ አስተዳደሩ የ2012 በጀት ዓመት የስራ ዕድል ፈጠራ ጉባኤን አካሂዷል። በዚህ ወቅት የመዲናዋ ወጣቶች፣ ሴቶችና ሌሎችም የህብረተሰብ ክፍሎች በስራ ዕድል ፈጠራው ተጠቃሚ እንደሚሆኑ ተጠቁሟል። የከተማው ምክትል ከንቲባ ኢንጂነር ታከለ ኡማ ስር የሰደደውን ስራ አጥነት በዘላቂነት ለመቅረፍና ከተማዋን ለነዋሪዎች ምቹና የተረጋጋች ለማድረግ የከተማ አስተዳደሩ አዳዲስ ንድፈ ሀሳቦችን አዘጋጅቶ እየተንቀሳቀሰ ነው ብሏል። አዲስ የስራ ዕድሎችን ከመፍጠር ጎን ለጎን በከተማዋ ተደራጅተው ስራ የጀመሩ ነባር ማይክሮ ኢንተርፕራይዞችን በዘመናዊ መንገድ መልሶ በማቋቋም ለወጣቶች ተጨማሪ የስራ ዕድል በሚፈጥሩበት ሁኔታ እየተሰራ ይገኛልም ነው ያሉት። በከተማዋ በ2012 በትንሹ ለ250 ሺህ ዜጎች የስራ ዕድል ለመፍጠር እንደታቀደ የተገለጸ ሲሆን በአሁኑ ወቅት በከተማዋ ከ500 ሺህ በላይ ስራ አጥ ዜጎች እንደሚገኙ ተነግሯል። እቅዱን ስኬታማ ለማድረግ የከተማ አስተዳደሩ አስፈላጊ የሆኑ እቅዶች ማዘጋጀቱም ተነግሯል። በከተማ አስተዳደሩ እየተሰሩ ከሚገኙ የተለያዩ ፕሮጀክቶች በስራ ዕድል ፈጠራው የራሳቸው ሚና እንዲኖራቸው ለማድረግ ይሰራልም ነው የተባለው። በውይይቱ ላይ የተገኙት ሚስተር እንድሪያስ ጃላ ማሌዥያ በኢንቨስትመንትና በስራ ዕድል ፈጠራ ረገድ ያላትን ተሞክሮ አካፍለዋል። የስራ ዕድል ፈጠራ ኮሚሽን ኮሚሽነር ዶክተር ኤፍሬም ተክሌ በበኩላቸው በሀገሪቱ በ2012 ለ3 ሚሊዮን ዜጎች የስራ ዕድል ለመፍጠር የተያዘውን እቅድ ለማሳካት የግሉ ዘርፍም የድርሻው ሊወጣ ይገባል ብሏል። የቱሪዝም ዘርፉም በስራ ዕድል ፈጠራ ረገድ የበኩሉን እንዲወጣ ማድረግ አስፈላጊ ነው ብለዋል።
በኮንስትራክሽን ዘርፍ የሚወጡ ሕጎችና መመሪያዎች በአግባቡ ስራ ላይ ባለመዋላቸው በግንባታ ስራ በሚሳተፉ ዜጎች ላይ የሚደርሰው አደጋ እየተባባሰ መምጣቱ ተገለጸ። ጅብሪል በቀለ።
የኢትዮጵያ ዜና አገልግሎት ከፊንፊኔ ከተማ ኮንስትራክሽን ቢሮ ጋር በመተባበር የጤናና የግንባታ ላይ ደህንነት የሕዝብ አስተያየት ዳሰሳ ጥናት ለባለድርሻ አካላት አቅርቧል። በፊንፊኔ ከተማ የካ፣ ቂርቆስና ቦሌ ክፍለ ከተሞች በግንባታ ላይ ባሉ የ20 በ80ና የ40 በ60 የጋራ መኖሪያ ቤቶች የተሰበሰበ የሕዝብ አስተያየት የዳሰሳ ጥናት ነው። በዳሰሳ ጥናቱ 600 የግንባታ ሰራተኞች፣ አማካሪዎች፣ ስራ ተቋራጮችና የህንፃ ባለቤቶች ቃለ መጠይቅ ተደርጎላቸዋል ተብሏል። በኢትዮጵያ ዜና አገልግሎት የሕዝብ አስተያየት ጥናት ከፍተኛ ተመራማሪ አቶ ዳግም መርሻ እንዳሉት በፊንፊኔ በግንባታ ስራ ወቅት የሚደርሱ አደጋዎችን ለመቀነስ ህጎች ቢወጡም መቀነስ አልተቻለም። በኢትዮጵያ ከ850 ሺህ በላይ ለሚሆኑ ዜጎች የስራ ዕድል መፍጠር የቻለውን የግንባታ ዘርፍ ማዘመን የሚያስችሉ ህጎች ቢዘጋጁም የአደጋውን መጠን መቀነስ እንዳልተቻለ ጠቁመዋል። ለዚህም ደግሞ ዋነኛው ምክንያት የህንፃ አዋጁን ጨምሮ በተለያዩ ህጎች ላይ የሰፈሩት አሰራሮች በአግባቡ ስራ ላይ አለመዋላቸው እንደሆነ ይገልጻሉ።
ያሉት ህጎች በቂ ናቸው። ከፖሊሲ ከህገ መንግስት ጀምሮ በተዋረድ ያሉት ህጎች፣ ደንቦችና መመሪያዎች ያሉትን ችግሮች ለመቅረፍ አብዛኞቹ ባለድርሻ አካላት በቂ ናቸው ብለው ያስባሉ። ዋናው ችግር ያሉትን ችግሮች በአግባቡ በመተግበር ረገድ ሰፊ ክፍተት መኖሩን ነው ጥናቱን ያሳየው ማለት ነው። እርግጥ ሁሉም ህግጋቶች የህግ framework ኦች መጨመር ያለባቸው የሉም ማለት ሲሆን ግን ባሉትም ቢሆን አሁን ባለው ሁኔታ ያሉትን ህጎች በቂ ናቸው ብሎ ማሰብ ይቻላል።
አሁን ባለው ህግ አንዳንድ መስተካከል የሚገባቸው አሰራሮች ቢኖሩም በአግባቡ መተግበር ከተቻለ በዘርፉ የሚከሰተውን አደጋ መቀነስ ይቻላልም ብለዋል። የሰራተኞች የደህንነት አልባሳት የጥራት ችግር ቢኖርባቸውም ያለውን እየተጠቀሙ ጉዳት እንዳይደርስ ማስተማርና ቁጥጥር ማድረግ እንደሚገባም አስገንዝቧል። በዳሰሳ ጥናቱ 63.24% ጉዳት የሚደርሰው በመወጣጫዎች መሰበር ምክንያት እንደሆነ የዳሰሳ ጥናቱ ማሳየቱን ገልጿል። ሰራተኞች፣ አማካሪዎች፣ ስራ ተቋራጮችና ባለሀብቶች ሁሉም በግንባታ ስራ የሚደርሰው አደጋ መንስኤዎች በመሆናቸው በቅንጅት መስራት እንደሚጠይቅም ጠቁሟል።
ሁሉም ባለድርሻ አካላት፣ አስፈጻሚ አካላት፣ ኮንትራክተሮች፣ አማካሪዎች፣ ሰራተኛውን ጭምር ማድረግ ስላለባቸው ዋና ዋና ተግባራት በ action plan መሰረት ሁሉም ባለድርሻ አካላት ከራሱ የሚጠበቀውን ነገር ጥናቱ ለይቶ አስቀምጧል ማለት ነው። ከእቅዱ እቅዶችን ከእቅድ አኳያ ዝርዝር ተግባራትን እና ተግባራቱን ለማከናወን የትኞቹ ባለድርሻ አካላት ኃላፊነት እንዳለባቸው በ action plan መሰረት ከመፍትሄ ሀሳብ ጨምሮ ጥናቱ ያስቀመጠበት ሁኔታ ስላለ ሰፊ ናቸው።
የፊንፊኔ ከተማ አስተዳደር ኮንስትራክሽን ቢሮ ኃላፊ ተወካይ ኢንጂነር ደመላሽ ከበደ በኮንስትራክሽን አደጋ ላይ የተሰሩ ዘገባዎችን በመሰብሰብና መጠነኛ ዳሰሳ በማካሄድ አደጋውን የሚያሳይ መረጃ ማሰባሰቡን ተናግሯል። ይሁን እንጂ በኢትዮጵያ ዜና አገልግሎት በተዘጋጀው የዳሰሳ ጥናት መሰረት ዝርዝር መረጃዎችን በመለየት የሕግ ማዕቀፍ ይዘጋጃል ብለዋል።
Detail ጥናት አልተሰራም። ይሄ የዳሰሳ ጥናት ነው። Sample ቦታዎችን የተለያዩ construction site ኡ ላይ ያሉትን sample እየወሰድን በ interview ና በ questionnaire ያደረግናቸው፣ እንደገና ደግሞ ከዚህ በፊት የነበሩ ዘገባዎች ላይ የነበሩትንም ኢዜአ ከዛ መነሻ አድርጎ የጥናት team አድርገን sample ነው የወሰድነው። ይህን ያክል መጠን ነው ብዬ ለመናገር በአሁኑ ሰዓት በእርግጥ ያዳግተኛል in figures፣ ግን ነገሩ አሳሳቢ እንደሆነ day to day ከምንሰማቸው ዜናዎች ውስጥም አሳሳቢ ደረጃ ላይ መድረሱን የሚያሳይ ነገር ነው። ስለዚህ ይህንን በአግባቡ በሕግ ማዕቀፍ ተደርጎለት በአግባቡ ሊመራ ይገባል።
የፊንፊኔ ከተማ ኮንስትራክሽን ቢሮ ከህዝብ ዳሰሳ ጥናቱ ውጤት በመነሳት ያዘጋጃቸው የግንባታ ስራ ቦታዎች ጤንነትና ደህንነት ረቂቅ ደንብ አዘጋጅቷል። ከግንባታ ዘርፉ ተቋራጮች፣ አማካሪዎች፣ ባለቤቶች፣ ሰራተኞችና ከዘርፉ ባለድርሻ አካላት ጋር ውይይት ተደርጎበት ሲጸድቅ ተግባራዊ ይሆናልም ተብሏል።